እሳቸው ፕሬስ ውስጥ መስዋዕትነት የከፈሉ ናቸው።
እኔ ሁለቴ ነው የታሰርኩት። አንድ ጊዜ ታስሬ እስር ቤት ገብቻለሁ። እስር ቤት ውስጥ ደግሞ ለመጻፍ መጻፍ አላቆምም በማለቴ አትጻፍ እጽፋለሁ በሚል ክርክር፣ በሚል ብጥብጥ፣ ከማረሚያ ቤቱ አስተዳደር ጋር በተነሳ ብጥብጥ እንደገና ሌላ እስር ቤት ገብቻለሁ። እዛ ውስጥ ያቺ እስር ቤት ለምንድን ነው አስቸጋሪ እስረኞች ናቸው የሚባሉ ደግሞ ለብቻቸው የሚታሰሩበታል። አራት አምስት ነው የምንታሰርበታል። ስለዚህ እዛ ውስጥ ደግሞ የተለየ ሁኔታ ለዛ ውስጥ በነበርንበት ጊዜ ጽሁፌን ለማስቆም እንዳልጽፍ ለማድረግ ወረቀት አይገባም ነበረ፣ እስክሪፕቶ አይገባም ነበረ፣ መጽሐፍ የለም፣ ምንም አይነት መጽሐፍ አይገባም ነበረ። ከውጭ ካለ ሰው ጋር ከማንም ጋር ግንኙነት እንዳይኖረን አብዛኛውን የእስር ዘመኔን ያሳለፍኩት ከአንድ ወይም በሁለት ሰው የተጠየቅኩኝ ነው። እኔ ላይ የደረሰው ግፍና በደል በሌላ ሰው ላይ እንዳይደርስ ይህንን ዲሞክራሲያዊ ስርዓት መገንባት አለብን። እንችላለን። ከምንጩ ልናደርቀው እንችላለን። ከዚህ በኋላ ማንም ሰው በሐሰት እንዳይከሰስ ማለት ነው። እንደዚህ ሀገር ያስፈልገናል። እንደዚህ አይነት ሀገር ያስፈልገናል።
ማለት ይሄ ነው፣ ይሄ ነው፣ ይሄ ነው፣ እስኬ ማለት ይሄ ነው፣ ይሄ ነው፣ ይሄ ነው፣ እስኬ ማለት ይሄ ነው፣ ይሄ ነው፣ ይሄ ነው፣ እስኬ ማለት ይሄ ነው፣ እስኬ ማለት ይሄ ነው፣ እስኬ ማለት ይሄ ነው፣ ጀግና ማለት ይሄ